ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የአክብሮት ሰላምታ ይድረሳችሁ።
በበይነ መረብ የተንቀሳቃሽ ምስል ይዘቶች ማሰራጫ የሆነው ዩቲዩብ ኩባንያ በዩቲዩብ ላይ ይዘቶችን በማሰራጨት ገቢ ለሚያገኙ የይዘት ፈጣሪዎች አዲስና ጥብቅ መመሪያ ማውጣቱ ተሰምቷል። ይህም ለውጥ በተለይ በ artificial intelligence ለሚሰሩ ይዘቶችና በ reaction መልኩ ድጋሜ ለሚሰራጩ ቪዲዮዎች ጥብቅ ሕግ ነው የተባለው። ይህም መመሪያ ከፊታችን ሐምሌ 8 2017 ዓ.ም ጀምሮ ተግባራዊ እንደሚሆንና በውስጡም ዩቲዩብ ከእንግዲህ ክፍያ የሚፈጽምባቸው ይዘቶች በሌሎች የይዘት ፈጣሪዎች በብዛት ጥቅም ላይ ያልዋሉ፣ አዲስና እውነተኛነታቸው የተረጋገጡ መሆን እንዳለባቸው የሚያስገድድ ሕግ የያዘ ነው የተባለው። ይህ የፖሊሲ ማሻሻያ ሰው ሰራሽ አስተውሎትን በመጠቀም የሚሰራጩ ይዘቶችን ከዩቲዩብ የክፍያ ስርዓት የሚያስወጣ እንደሆነም ተነግሯል። ማሻሻያው ኩባንያው በዩቲዩብ ቪዲዮዎች ላይ ከሚተላለፉ ማስታወቂያዎች የሚያገኘውን ገቢ ከይዘት ፈጣሪዎች ጋር ለሚጋራበት የዩቲዩብ Partner Program ለተሰኘው ስርዓቱ ብቁ በሚሆኑ ቪዲዮዎች ላይ ያስቀመጠውን መስፈርት በእጅጉ ያጠበቀ ነው የተባለው። ዩቲዩብ ኩባንያ የይዘት ፈጣሪዎች ለዚህ ፕሮግራም ብቁ ሆነው ክፍያ እንዲፈጸምላቸው የራሳቸው ቪዲዮዎችን እንዲለቁ እንደሚያስገድድ ከዚህ ቀደም አስታውቆ ነበር። ከሚቀጥለው ሳምንት ጀምሮ ደግሞ ለዚህ መስፈርት ቁጥጥር የሚያደርግበትን አሰራር እንደሚያሻሽል የገለጸ ሲሆን፣ አዲሱ ማሻሻያ የሚደረገው በብዛት አየር ላይ የዋሉና ተደጋጋሚ ይዘቶችን በተሻለ ሁኔታ ለመለየት እንደሆነ ኩባንያው አብራርቶ ገልጿል። አንድ በዩቲዩብ የበይነ መረብ ይዘቶችን የሚያሰራጭ ይዘት ፈጣሪ ለዩቲዩብ የገንዘብ ክፍያ ብቁ ለመሆን በቅድሚያ 1000 subscriber ኦች ወይም ተከታዮች እንዲሁም በ12 ወራት ውስጥ 4000 የእይታ ሰዓቶች ማግኘት አለበት የሚለው መስፈርት ግን ባለበት እንደሚቀጥል ዩቲዩብ ገልጿል። አዲሱ የዩቲዩብ ፖሊሲ ከክፍያ ስርዓቱ ከሚያስወጣቸው ቪዲዮዎች ውስጥ በሰው ሰራሽ አስተውሎት የተፈጠሩ ይዘቶች፣ በተለይም በድምጾች ላይ የሚመረኮዙ ወይም በአነስተኛ የቪዲዮ የአርትዖት ስራ በድጋሚ የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበትም ተነግሯል። የፖሊሲ ለውጡ በዋናነት ኢላማ ያደረገው ብዙ ጥረት ሳይደረግባቸው የሚሰራጩና የይዘት ፈጣሪው ትክክለኛ የስራ ውጤት መሆናቸው ያልተረጋገጡ የቪዲዮ ይዘቶችን ነው። ከክፍያ ስርዓቱ ከሚወጡት መካከል መልሰው መላልሰው ጥቅም ላይ የዋሉ ይዘቶችና በሌሎች የይዘት ፈጣሪዎች ይዘቶች ላይ በቪዲዮ የሚሰጡ አስተያየቶች ወይም በእንግሊዝኛው አጠራር reaction ቪዲዮዎች ተብለው የሚጠሩትን ነው። በዚህ በአዲሱ የዩቲዩብ ሕግ መሰረት ቀደም ሲል በቪዲዮ የተሰራጩ ይዘቶችን በሰው ሰራሽ አስተውሎት በተቀነባበረ ድምፅ መልሶ ማቅረብ ገቢ አያስገኝም ተብሏል። የፖሊሲ ለውጡ ዋና ዓላማ ጉልበታቸውን፣ ጊዜያቸውንና ክህሎታቸውን ሰውተውና በአንድ የቪዲዮ ይዘት ላይ የራሳቸውን ሀሳቦችና ትንተናዎች ጨምረው የሚሰሩ የይዘት ፈጣሪዎችን ማበረታታት እንደሆነ ተነግሯል። ቀደም ሲል በዩቲዩብ ላይ በተጫነ ቪዲዮ ላይ በዋናነት የተመረኮዙ ይዘቶች ሲያጋጥሙ ምንም እንኳን ከዩቲዩብ ክፍያ ለማግኘት ዋስትና የሚሰጥ ባይሆንም፣ ዩቲዩብ ግን የይዘት ፈጣሪው የራሱን ሀሳብ እንዲጨምርበት፣ የራሱን ድምፅ እንዲጠቀም ወይም የራሱን የፈጠራ ክህሎት እንዲያክልበት ሊጠይቅ ይችላል ተብሏል። እነዚህን መስፈርቶች የማያሟሉ የቪዲዮ ማሰራጫዎች ከዩቲዩብ ምንም ማስጠንቀቂያ ሳይደርሳቸው ሊታገዱ ሁሉ ይችላሉ ነው የተባለው።